ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ ዛሬ ሳውዲ አረቢያ ለመስራት ለምትፈልጉ ወገኖቻችን ጠቃሚ መረጃ ይዘን ቀርበናል። በተለይም የስራ ቪዛ አወጣጥና አስፈላጊ ሰነዶችን በዝርዝር እናያለን። የሳውዲ አረቢያ የስራ ቪዛ አስፈላጊነት፣ ሳውዲ አረቢያ ለስራ እድል ያላት ድርሻ፣ በተለያዩ የስራ ዘርፎች ውስጥ የስራ እድሎች መኖር፣ በሳውዲ አረቢያ ያሉ የስራ እድሎች በአሁን ሰዓት። አንደኛ፣ ግንባታ። ሳውዲ አረቢያ ከፍተኛ የልማት እንቅስቃሴ እያካሄደች በመሆኗ በግንባታ ዘርፍ ውስጥ እንደ መሐንዲሶች፣ ቴክኒሽያኖች፣ የኤሌክትሪክ ባለሙያዎች እና የቧንቧ ሰራተኞች ያሉ ብዙ የስራ እድሎች አሉ። ሁለተኛ፣ ጤና። በጤናው ዘርፍ ውስጥም ዶክተሮች፣ ነርሶች፣ ፋርማሲስቶች እና የላቦራቶሪ ቴክኒሽያኖች ያስፈልጋሉ። ሶስተኛ፣ ቴክኖሎጂ። በቴክኖሎጂ ዘርፍ የኮምፒውተር መሐንዲሶች እና የሶፍትዌር ገንቢዎች እና የኔትወርክ አስተዳዳሪዎች ተፈላጊ ናቸው። አራተኛ፣ እንግዳ ተቀባይነት hospitality። በሆቴሎች፣ ሬስቶራንቶች እና ቱሪዝም ነክ ስራዎች ላይ እድሎች አሉ። አምስተኛ፣ ችርቻሮ። በሱቆችና የገበያ ማዕከላት ውስጥ የሽያጭ ሰራተኞችና አስተዳዳሪዎች ያስፈልጋሉ። ከላይ የዘረዘርናቸውና ሌሎች የስራ እድሎችን ለማግኘት የሚያስፈልጉ ሰነዶች፦ አንደኛ፣ ቢያንስ ለ6 ወራት የሚሰራ ፓስፖርት ያስፈልጋል። ሁለተኛ፣ ቪዛ። በሳውዲ አረቢያ ለመስራት የስራ ቪዛ ያስፈልጋል። ይህ ቪዛ በአሰሪ የሚዘጋጅ ነው። ሶስተኛ፣ የስራ ውል ኮንትራት። ከአሰሪው ጋር የሚደረግ የጽሁፍ የስራ ውል ነው። አራተኛ፣ የጤና ምርመራ። በሳውዲ አረቢያ የጤና ምርመራ ማድረግ ያስፈልጋል። አምስተኛ፣ የፖሊስ ሪፖርት። ከሀገሩ የሚገኝ የፖሊስ ሪፖርት ያስፈልጋል። ስድስተኛ፣ የትምህርትና የስራ ልምድ ማስረጃዎች። የትምህርት ማስረጃዎችንና የስራ ልምድዎን የሚያረጋግጡ ሰነዶች ያስፈልጋሉ። ሰባተኛ፣ የ sponsorship ደብዳቤ። አሰሪዎ sponsorship ደብዳቤ ያቀርብልዎታል። የማመልከቻ ሂደቶች፦ በተፈቀደላቸው የኤጀንሲዎች በኩል ማመልከት፣ ሰነዶችን በትክክል ማዘጋጀት፣ የቪዛ ክፍያ መክፈል፣ የጣት አሻራ መስጠት፣ ማመልከቻ ካቀረቡ በፊት ኩባንያውን ማረጋገጥ፣ የውል ስምምነቱን በጥንቃቄ ማንበብ፣ ማንኛውንም የህግ ጥሰት ማስወገድ። እነዚህን ሰነዶች ካሟሉና አሰሪ ካገኙ በኋላ ወደ ሳውዲ አረቢያ መሄድ ይችላሉ። ተጨማሪ መረጃ ከፈለጉ መጠየቅ ይችላሉ። ይህ መረጃ ለእናንተ ጠቃሚ እንደሚሆን ተስፋ እናደርጋለን። ማንኛውም ጥያቄ ካላችሁ በአስተያየት መስጫው ላይ ይጻፉልን። ቻናላችንን subscribe በማድረግ ቤተሰባችንን ተቀላቀሉ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።